ሕይወት ሆኖ እንደተነሳ ሲያምን ሳምን ይህንን ጌታ ይወደኛል አንስቶኛል። አላነሳም ምድር ተብሎ ተሰብስቦ ፍጥረት ሁሉ አላነሳም ይሆናል። እኔን አንስቶኛል። እያንዳንዳችሁ በእያንዳንዷ ደቂቃ ስለተነሳችሁ እኮ ነው ዛሬ ያላችሁ። ምድር ተነስቶ እንዴ እሱ እንዴት ምናምን እሷ እኮ እንዴት ምናምን ሊል ይችላል። በዛ አይመለከተኝም። ማንም ምንም ቢል ግን አንድ ነገር ይገባኛል። እንደተነሳው ስለማስብ እዘምረዋለሁ። ጌታ አምላኬ ክበር እንጂ እለዋለሁ። በደንብ ነው ማለት ያለባችሁ። ባለፈው ሳምንት ያው ቆንጆ ሰዓት እንደነበረን ምንም ጥርጥር የለውም። እየተጠቀማችሁ እንዳላችሁ አምናለሁ። እስቲ ባለፈው ሳምንት በጣም ስለ ክብር ነው የማወራው ብያችኋለሁ እና ሁለተኛ ቆሮንቶስ ምዕራፍ 3 ሙሉን አንብቤላችሁ ብዙ ነገሮችን እያየን ነበርና ብዙዎቻችሁ ኢየሱስን ማየት እንድትችሉ አድርጌ ነው የወጣሁት። ክብር የሚገለጠው ኢየሱስን ማየት ስንጀምር ነው። ብዙ ነገሮችን የምታዩባቸው ዘመኖች አልፈው ኢየሱስን ብቻ ማየት ስትችሉ ክብሩ በጣም ይገለጣል። ምንም ጥርጥር የለኝም። አጠገባችሁ ያለው ሰው ሰው እንደሆነ አስባችሁ እሱ ሰው ላይ የኢየሱስ ክብር መገለጥ የሚችለው ወይንም በራሳችሁ የኢየሱስ ክብር መገለጥ የሚችለው ኢየሱስን ማየት ስትችሉ ብቻ ነው። ምንም አይነት ኬሚስትሪያዊ አካሄድ አያስፈልገንም። ፊዚክሳዊ አካሄድ አያስፈልገንም። ሳይንሳዊ አካሄድ አያስፈልገንም። ብሔራዊ አካሄድም አያስፈልገንም። ጎሳዊም ጎጣዊም አካሄድ አያስፈልገንም። ኢየሱስን ብቻ ማየት ሲጀምሩ ኢየሱስ በእናንተ መድመቅ ይጀምራል።
አሜን።
እናንተ አይምሮ ውስጥ የሚሆን እኔ አይምሮ ውስጥ የተቀመጡ maths ኦች ወደ ክብር ይዘውን አይሄዱ። የኢየሱስ ፎርሙላና የዓለም የምታዘጋጀው ፎርሙላ የሰማይና የምድር ያህል የተራራቁ ናቸው። የኢየሱስ ፎርሙላ ላይ ስትመጡ አምስት ባል ያላት ሴት ጋር ቁጭ ብሎ እያወራ እሷን ለከተማ ያዘጋጃታል። የከተማ ወንጌላዊ ያደርጋት ያዘጋጃታል። የዓለም ፎርሙላ ደግሞ ስምዖን ለምጻሙ ስምዖንን አይታችሁ ከሆነ ያቺ ሴት መጣ በከተማ የምትታወቀው ምንዝርና ሰዎች ያገለሏት ከሰው ርቃ ያለች ሴት የከበረ ሽቶ እግሩ ላይ ግሽ አድርጋ ሰብራ እኔ እኮ እወድሃለሁ አባቴ እባክህ እያለ ፍቅር ስታሳየው ብዙ ምሕረትና ብዙ ፍቅር ሲያደርግላት ሲያሳያት፣ ለምጻሙ ደግሞ እሱ ሳይገባው እንዴ እቺ ኃጢአተኛ መሆኗን ቢያውቅ እግሩ ስር ስትንደባለል ዝም ይላታል። እሱም ብሎ ያለ መድኃኒት እሱም ብሎ ያለ ማዳን ምናምን እያለ ይከስሱታል። እዛው በጣም ከሰሱት። ግን ዝም ብላችሁ ስታይ ለምጻሙ ስምዖን ይላል። ለምጽ በእስራኤል ሀገር እንደነ ኤልሳ ዘመን ከሆነ ከሰፈር ከመንደር ርቀው የሚበሉት የሚጠጡት የሌላቸው የተሰደዱ ተስፋ የቆረጡ ሰዎች የበዙበት አካባቢ ማለት ነው። ከአካባቢ የወጡ ሰዎች ማለት ነው። በነ ኤልሳ ዘመን ግን ለእስራኤል ሕዝብ የመብል መንገድ የሚሆኑ የከፍታ መንገድ የሚሆኑ አራቱ ለምጻሞች ከሰፈር ተባረዋል። ትክክለኛውን ፎርሙላ ነው የተጠቀሙት። መባረርም ነበረባቸው፣ ተባረዋል። እንደ ሙሴ ሕግ በቃ ተባረው ከሰፈር ወጥተዋል። ሰፈር አትፈልጋቸውም። ግን በዛ ሰፈር በማይፈለግ ሰፈር የማይፈልገው መንደርተኛ የማይፈልገው አስተዳደሩ፣ መሪው፣ ሹማምንቶቹ ምናምን በዛ ዘመን የነበሩ ሰዎች ሁሉ ነገስታት እንከፍ እንተፍ ያሏቸው ሰዎች ቢሆኑ እግዚአብሔር ደግሞ እነሱን ፈልጋለሁ አለ። እኔ የሚገርመኝ እኮ በጣም ይሄ ነው ፎርሙላ፣ ፈልጋቸዋለሁ አለ። እነዚህ ሰዎች ተስፋ ቆርጠው ምግብስ እያሉ እዚህ ከምንሞት እዚህ ከምንጠፋ እዚህ ምንም ከምንል እስኪ ዝም ብለን ሶሪያ ሰፈር እንሂድ እስኪ ሞክር ብለው ተስፋ ቆርጠዋል። ወደ ሰፈር ከገቡ ሰው እንደሆነም ርቦት ነበረ፣ ጠምቶትም ነበረ። እንደ ተራበም እንደ ተጠማ የምታዩት የእርግብ የአህያ ጭንቅላት በብር እየተገዛ የሚበላበት ዘመን። እሱም ብቻ አይደለም የሚገርማችሁ፣ ሰው ሰው መብላት ጀምሮ ነበር። ሁለት ጓደኛ ሴት ጓደኛማቾች እኩል ወልደው ህፃናት ይዘው አንዷን ህፃን በቃ ዛሬ እንብላ ለምን እንሞታለን?
የመጨረሻ የረሃብ ታላቅ ረሃብ የሚባል ረሃብ የነበረበት፣ ሰው ራሱ የወለደውን 9 ወር የተሸከመችውን እናት የበላችበት ዘመን። በዚህ ዘመን ውስጥ ግን አራቱ ለምጻሞች ተሰደዋል፣ ከሰፈር ርቀዋል፣ ሄደዋል። እግዚአብሔር ደግሞ እነሱን ፈልጓቸዋል። እነዚህም ኮቴያቸውን ለምን አልለወጥም? የስጋ ለምጽ ነበረባቸው። እነዚህ ልፈውስና ታምር ላድርግባቸው ነው የሚለው። ይሄኛው ስምዖን ለምጻሙ ደግሞ የራሱን ለምጽ አያይም፣ የሴትዮዋን ለምጽ ይመለከት ነበር። ያርቃል፣ የሚያርቃትን ለምጽ ይመለከት ነበር። ቤቱ ጋብዞት፣ እናንተም እኮ ቤታችሁ ኢየሱስን ጋብዛችሁ የሆነን ሰው ድካም፣ የሆነችን ሴት ድካም እየተመለከታችሁ ያላችሁ ተሸውዳችኋል። ተሸውዳችኋል። ለዚህ እኮ ነው በአንተ ያለውን ግንድ ሳትመለከት በወንድም ያለውን ጉድፍ ለማውጣት እጅን ትዘረጋለህ አለ ኢየሱስ ሲያስተምር አፉን ከፍቶ። እንደ ቆም ብላችሁ እስቲ ራሳችሁን አስቡና ከዛሬ ምሽት በኋላ የእግዚአብሔር ክብር እንዲገለጥ የምትፈልጉ ሰዎች እንደ ስምዖን አትሁኑ። እንደ ለምጻሙ ስምዖንና አብረውት እንደነበሩ ፈሪሳውያኖች አትሁኑ። ሕይወት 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 ምናምን አለ፣ እሱም ብሎ መገለጥ ያለው፣ እሱም ብሎ ነቢይ፣ እሱም ብሎ አምላክ፣ እሱም ብሎ ጌታ፣ ይህችን እንኳን መለየት አይችልም ምናምን አትናቁ፣ አታድርጉ። እንደ ብሉይ ኪዳን ለምጻሞቹ ድል አድራጊዎች ነበሩ። በጣም ድል አድራጊ፣ የሰው መበላት ያቆሙ፣ የሰው መበላላት ያቆሙ ጀግኖች ናቸው። ኮቴያቸውን እግዚአብሔር የፈለገ የተጠቀመባቸው፣ አንድን ሀገር ቤቱን ንብረቱን ጥሎ ሕዝብ ሸሽቶ ከሶሪያውያን በአጠቃላይ እንደ ብዙ ሺህ ኮቴዎች እንደ ኃያል እንደ ጨካኝ ሰራዊት ድምፃቸውን በጆሮአቸው ስላሰማ ሀገር ለቀው እዚህ ከተማ አዲስ አበባ ውስጥ ያለውን ሕዝብ በአጠቃላይ ለአራት ሰው አሳልፎ እግዚአብሔር ቢሰጥ አስቡ። በየቤቱ ያለውን ሀብት፣ በየቤቱ ያለውን ምግብ፣ እናንተ ቤት እና እኔ ቤት እንዳለው አይነት ምግብ አይደለም፣ አጠብቁ። ለየት ለየት አንዳንድ ቤቶች ገብቼ አይቻለሁና ክብ ጠረጴዛ፣ የምግብ ጠረጴዛው ላይ ምግቦቹ ወጦቹ ራሳቸውን የተቻለ የተሰራ ሳህኖቹ ማስቀመጫ የተሰራ ነገር አለ እና አልጫውን ስትፈልጉ በተቀመጣችሁ በዛው ጠረጴዛ ላይ ሆናችሁ ጠቅ ስታደርጉ የአልጫው ጭር ተሽከርክሮ መጥቶ አጠገባችሁ ይቆማል። ከዛ ትጨልፋላችሁ። ከዛ ዶሮ ከፈለጋችሁ ዶሮውን እዚህ ጋር ነው የምትጫኑ። እንዲህ አይነት ቢፌ ላይ ታዩና የተሽከረከረ መጥቶ አጠገባችሁ ይሆናል። ከዛ ትጨልፋላችሁ። ክትፎ ብትፈልጉ እንደዛ፣ አትክልት ሁሉም በቃ አለ፣ table ኡ አለ፣ table ኡ ይሽከረከር። ለየት ያለ አይነት አበላል የሚበሉ ሰዎች ቤት ውስጥ ገብቼ አይቻለሁ። መብላቱ ችግር የለውም። የመብላቱ ምንም በተለየ እግዚአብሔር በሰጠን ጥበብ በጣም የሚያማምሩ ምግቦች፣ የሚያማምሩ ነገሮችን የሰራችሁ በመብላታችሁ ማንም ምንም አይላችሁም። እስከ ሰው መብላት ግን እንድትሄዱ እግዚአብሔር አይፈቅድላችሁ። ብትራቡ ብትጠሙ ምንም ብትሉ በዛ መብል ብርቅ በነበረበት ሰዓት ተስፋ የተቆረጠባቸው፣ ሰፈር ያባረራቸው የተገለሉ ሰዎች ለከተማው መፍትሄ ነው የሆኑት። ድንገት እናንተ አሁን በተለያየ ነገር የተገለላችሁ ሰዎች ዛሬ ወደ እኔ መጣችሁ ሊሆን ይችላል። በእኔ ውስጥ ያለውን የእግዚአብሔርን ድምፅ ለመስማት እነግራችኋለሁ። በጣም የሚገራርሙ አይነት ዓለም ውስጥ እግዚአብሔር ብድግ አድርጎ አንስቷችሁ አቁሟችሁ በጣም የሚገርም ክብር ውስጥ ስትገቡ ልዩ ክብር ውስጥ ስገባ ማነኝ ብዬ ማየት ነው። አሁን የሚናፍቀኝ ክብር ውስጥ መግባቴ ምንም ጥርጥር የለኝም። ስገባ እኔም ደግሞ ተራዬ ያነሳል ብዬ ተናግሬ የሆነ ሰው ወድቆ ሳይ፣ የሆነ ሰው ስቶ ሳይ፣ አይ አያነሳም። ያኔ እኮ እኔና ዘማሪ አባይ እናንተ እኮ የዘመራችሁ ዘመሩ ለመዝሙር ነው ለመሸኘት ነው እንጂ አካል የለውም እንዳትሉ። ህይወታችሁን አትረብሹት። ቁም ነገር የሌለው ሰው ያወራውን ወሬ አትስሙት። እኔ ያለው በህይወት እያሉ አወሩ። ብዙዎቻችሁ አሁንም ሰፈር ውስጥ የሆነ ቡና እየጠጣችሁ የሆነ በስሜት የሚወሩ ወሬዎችን ሰምታችሁ የምትሸበሩ ሰዎች በእውነት።